ጤና ይስጥልኝ፣ እንዴት ናችሁ? ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት። Congenital heart disease፣ ልጆች ሲወለዱ በልብ አፈጣጠር ችግር ያላቸው congenital heart disease ወይ ደግሞ የልብ ችግር ያላቸው ልጆች የሚያሳዩት ምልክቶች እነግራችኋለሁ። ለቤተሰብ ማወቅ ያለባችሁ ብዙ ጊዜ ሆስፒታል ውስጥ ተወልዶ ልብ ችግር አለመኖራቸው ሳይታወቅ ሲቀሩ አንዳንድ ልጆች ብዙ ጊዜ እንደተወለዱ ምልክት አያሳዩም። ይህም ቆይቶ ነው ብዙ ጊዜ አንዳንድ ልጆች ልብ ክፍተት መኖራቸውን የሚታወቀው ወደ ሆስፒታል ሲመጡ። ስለዚህ ብዙ ጊዜ ልጆች ብዙ አይነት ስላለ የሚያሳዩት ምልክት እና በየእድሜያቸው ይለያያል። ወዲያው እንደተወለዱ የሚያሳዩት ምልክት አላት አይነት የልብ ችግር ያላቸው ልጆች አለ። ከጊዜ በኋላ የሚያሳዩት ምልክቶች የሚመጣባቸው ልጆች አይነት የልብ ችግር ይኖራቸዋል። ስለዚህ ሁሉም ልጆች ሆስፒታል ሲወለዱ ልብ ችግር አለመኖሩን screen ይደረጋል፣ ይታያል በሐኪም ማለት ነው። ነገር ግን ብዙ ጊዜ ይሄ ካልታየ አንዳንድ ልጆች ብሶባቸው ሊመጡ ይችላሉ። ልብ ክፍተት በኋላ ምልክቶቹ ከደከሙ በኋላ የሚመጡ አሉ። ስለዚህ ይሄ የሚያሳዩት ምልክት በየእድሜያቸው ይለያያል። የ congenital heart disease ብዙ አይነቶች ስላሉ ምልክቶቹ እንደዚህ የሚመጡበት ሰዓት ወይ በአይነቶች ስለሚለያዩ ነው። ስለዚህ አንድ ልጅ ልብ ክፍተት ይዞ ሲወለድ የሚያሳዩት የተለመዱት ምልክቶች ልብ ክፍተት ብቻ ሳይሆን በአፈጣጠር ወይ ደግሞ ምንም አይነት congenital አብሮ ሲወለዱ የሚያሳዩት ምልክቶች ነግራቸው። የመጀመሪያ ብዙ ጊዜ ልጆች እንደ መጀመሪያ ምልክት ሊሆን የሚችለው ጡት ሲጠቡ በመሀል መቆራረጥ፣ breast feeding interruption፣ ትንሽ ይጠቡና ከዛ በኋላ ማቆም፣ ይሄ አንዱ ምልክት ነው። ብዙ ጊዜ መጠርጠር የምንችለው እየጠቡ በመሀል ትንፋሽ ማጠር ነገር ያሳያል። ይሄኛው breast feeding interruption ትንፋሳቸው ስለሚያቆራረጥ በመሀል ጡት መጥባቱን ያቆማሉ ማለት ነው። አንደኛ ምልክቱ ይሄ ነው። ሌላኛው ደግሞ ጡት ሲጠቡ ወይ ደግሞ ወተት ሲጠቡ በጣም ያልባቸዋል። ይሄ excessive diaphoresis፣ ይሄኛው ማወቅ ያለባችሁ ሁሉም ልጆች ትንሽ ትንሽ ግንባራቸው ላይ ያልባቸዋል። ይሄ ችግር አይደለም። ነገር ግን ከመጠን በላይ የማንጠብቀው excessive diaphoresis በተለይ ጡት ሲጠቡ የሚያልባቸው ልጆች አንዳንዴ ልብ ክፍተት ሊሆን ስለሚችል ቢታሳዩ ይመከራል። ሌላኛው ደግሞ ክብደታቸው ወይ ደግሞ እድገታቸው የፈለግነው ያክል አለመጨመር፣ failure to thrive፣ ክብደታቸው የሚጠበቅባቸው አለመጨመር ወይ ደግሞ የእድገት መዘግየት ባህሪ ሲያሳዩ አንዱ ምልክት ይሄኛው ነው። ስለዚህ failure to thrive ኪሎ መቀነስ ወይ ደግሞ ኪሎ አለመጨመር። ሌላኛው ቶሎ ቶሎ መተንፈስ ነው። Fast breathing የምንለው ማታ ማታ በተለይ ሲተኙ ቶሎ ቶሎ መተንፈስ። ሌላ ጣታቸውና አፍ አካባቢ መጥቆር ወይ ደግሞ cyanosis፣ color ኣቸው መቀየር አንዱ የሚያሳዩት ምልክት ነው። ሌላኛው በተደጋጋሚ የሳምባ አካባቢ ኢንፌክሽን ማለት በሳምባ ምች፣ pneumonia፣ እነዚህ አይነት ልጆች congenital heart disease ወይ ደግሞ የተፈጥሮ ልብ ክፍተት ያላቸው ልጆች በተደጋጋሚ የሳምባ ምች ይኖራቸዋል። የሳምባ አካባቢ ወይ ደግሞ የሳምባ ቱቦዎች ኢንፌክሽን ይኖራቸዋል። Development እድገታቸው የመዘገየት ባህሪ፣ ቶሎ አለመቆም ወይ ደግሞ ቶሎ ዳዴ አለማለት ባህሪም ሌሎች የሚያሳዩት ምልክቶች ናቸው። ሌላኛው ደግሞ በጣም ሲብስባቸው የእግር እብጠት ያሳያሉ። Failure ውስጥ ልብ ድካም ሲያሳዩ ሲገቡ እንደ ትልቅ ሰው ልብ ድካም ምልክቶች የሚያሳዩት ውስጡ አንዱ እግራቸው ማበጥ በተለይ በተለይ ሲቆይባቸው ማለት ነው። ሌላኛው ደግሞ መቃሰት grunting ይኖራቸዋል። በመሀል ትንፋሽ መቆራረጥ፣ ትንፋሽ ማጠር ይኖራቸዋል። Shortness of breath፣ easy fatigability፣ በጣም ይደክማቸዋል። ልጆች ጋር መሮጥ አይችሉም፣ ይደክማሉ። ትምህርት ቤት ሲሄዱም በቀላሉ ይደክማቸዋል። ለነሱ normal routine የሆነ ለምሳሌ አንድ ጤነኛ ልጅ ደረጃ መውጣት የሚችል በእድሜው እነሱ ከዚህ በፊት ሲወጡ የነበረው ቀስ በቀስ ይደክማሉ። ደረጃ መውጣት በአንዴ መውጣት አይችሉም። ይሄ አንዱ ምልክት ነው። ሌላኛው ደግሞ even loss of appetite ይኖራል። በዚህ አንዱ loss of appetite chronic symptom ኦች የልብ ምልክቶች አንዱ እነዚህ ናቸው። ስለዚህ ምን ማድረግ አለባችሁ? አንድ ቤተሰብ ማድረግ እነዚህ ምልክቶች ካየ የመጀመሪያው step ማድረግ ያለባችሁ ልብ ክፍተት አለመኖሩን ሐኪም ጋር ወስዳችሁ ማስመርመር። እንዴት ነው ምርመራ የምናደርገው? አንዱ በአካላዊ ምርመራ እናደርግና ከዛ ልብ ክፍተቶች የሚያሳዩ ምልክቶቹን ከጠየቅናችሁ በኋላ አካላዊ ምልክቶች የሚያሳዩት አንዱ ምርመራ በኋላ የልብ ምታቸውን፣ የልብ አፈጣጠር ችግራቸውን check አድርገን echocardiography፣ የልብ አልትራሳውንድ በዛ check ማድረግ እንችላለን። ይሄ በሐኪም ትዕዛዝ ነው ብዙ ጊዜ የሚመከረው። ብዙ ጊዜ ለሌላ የልብ ምርመራው ለሌላ ችግር ያጋልጣቸው፣ ነገር ግን ሐኪሙ የፈለገውን ስለሚያዘው በሐኪም ቢታይ በጣም ይመከራል። አንዴ ልብ ክፍተት አለ ተብሎ ከተመረመረ በኋላ ሐኪም ጋር ተነጋግራችሁ የሚያስፈልገውን ሕክምናና ክትትል ማድረግ ነው። በተጨማሪ ክትትል ላይ በተጨማሪ ችግሮች ካለ ወደ ሐኪም ማግኘት ይፈልጋል። በጣም ምግብ እጥረት ስለሚገጥማቸው high calorie የሆኑ ምግቦች፣ የተመጣጠነ ምግብ እንዲበሉ ይመከራል። ከዚህ ውጭ ግን ዝም ብሎ በትናንሽ ነገሮች ልብ ችግር አለ ብላችሁ ብዙ terror ውስጥ ባትገቡ ቆንጆ ነው። የሚያሳዩት ምልክቶች እነዚህ በጣም የሚደበቁ አይደለም። ነገር ግን ሁሌም ልጆች screen ቢደረጉ እንመክራለን። አመሰግናለሁኝ። ዶክተር አብዲ ነኝ፣ ህጻናት ሕክምና ስፔሻሊስት፣ ድሬዳዋ።